ጤና ይስጥልኝ የተከበራችሁ የዩቲዩብ እና የቲክቶክ ተመልካቾቼ፣ ዛሬም እንግዲህ በያዝነው ስለ መሪ፣ ስለ ገዢ፣ ስለ አመራርና ስለ አገዛዝ ባለን ፕሮግራም ዛሬ አምስተኛውን ክፍል ነው የምናየው። ባለፈው አራተኛ ክፍላችን ያየነው ስለ እውቀት ነው ወይም ነው wisdom ስላልነው ነው ያየነው። ዛሬ ደግሞ ከሱ ቀጥሎ cognitive ስለሆነ፣ ግንዛቤአዊ ስለሆነ ክፍል ነው የምናየው። እሱም ደግሞ wisdom ያልነው ነው። አራተኛው ሶስተኛው መሆኑ ነው። አራተኛው መሆኑ ነው። Wisdom ወይም prudence። ይሄ በጣም የሚገርም ክፍል ነው። ይህንን እንግዲህ ስናይ ዛሬም ደግሞ ከመጽሐፍ ቅዱስ ክፍል ነው። ግን ከመጽሐፍ ቅዱስ ክፍል ሳቀርብላችሁ መጽሐፍ ቅዱስን ብዙ ጊዜ የማያነቡ ወይም ደግሞ ግንዛቤ የሌላቸው ሰዎች ስላሉ እነሱን መጉዳት ስለማልፈልግ፣ እነሱንም መጥቀም ስለምፈልግ ብዙ ቦታ እየሄድኩኝ ጥቅስ አላነብም። ግን ታሪኩን የሚያውቁትን በአንድም በሌላም የሰሙትን ታሪክ እንዲሁ በታሪክነቱ አስታውሼና ተርኬ ከዛ ውስጥ ያለውን እውነታ መሪን በተመለከተ፣ ገዢን በተመለከተ ያለውን ነው የምናገረው። ያ ቲክቶክም ሆነ ዩቲዩቡ አሰልቺ እንዳይሆን ያደርገዋል ብዬ ስለማስብ እንደሱ እያደረግኩ ነው ያለው። ደግሞ የእናንተን አስተያየት እየተቀበልኩ ከእሱኛው ይልቁን በዚህ መንገድ የምትሉን ቢሆን ያንን አደርጋለሁ። ስናይ ስለ ጥበብ ስናይ ኃይለኞችም አዋቂዎችም ባለስልጣንም ሌሎችም ሌሎችም እዚህ ጋር የምንዘረዝራቸው ሰዎች የሚገርመው ነገር በጥበበኞች ስር ናቸው። ጥበበኛን መጨበጥ አይቻልም። ከዚህ የተነሳ የሀገራት መሪዎች በጣም ትልቅ ጥበብ አላቸው። በእኛም ሀገር ያልደረሱትና የማያውቁት አደራረግ ቢኖር አማካሪ እየተባሉ በዛ የእውቀት ዘርፍ ወይም ደግሞ በዛ በሚፈለገው ዲሲፕሊን የተለየ መንገድ የመጡ ወይም ለየት ያለ ግንዛቤ ያላቸውን ሰዎች የፕሬዝዳንቱ አማካሪ ወይም የጠቅላይ ሚኒስትሩ አማካሪ እየተባሉ አገርን መሪን ያማክራሉ። ከዚህ የተነሳ ያ እንግዲህ ያ መሪ አፈንግጦ ከእውነት እንዳይወጣ ደግሞም ደግሞ ያልተገባ አመራር እንዳይሰጥ ትልቅ ድርሻ ከጀርባው ትልቅ ድርሻ አላቸው እነዚህ አማካሪዎች። የተገባ አሰራር ነው እላለሁ። ለምን ኃይለኞች የማይፈቱት አለ፣ ጦረኞች የማይፈቱት፣ ማርሻሎች የማይፈቱት፣ ጀነራሎች የማይፈቱት፣ ዶክተሮች የማይፈቱት፣ ፕሮፌሰሮች የማይፈቱት ግን በጥበበኞች የሚፈታ ብዙ አይነት incident ክንውኖች አሉ። ይህንን ስናይ እግዚአብሔር ራሱ ጥበብ ነው መቼስ። ጌታ ኢየሱስ ክርስቶስም የሚገርም አይነት ራሱ ጥበብ ነው፣ ደግሞም ጥበበኛ ነው። ይህንን ከምታውቁት ታሪክ ላይ ልነሳ። እንግዲህ wisdom ወይም cognition ያልነው አንድን ነገር የምናውቀውን ነገር apply የምናደርግበት የምንተገብርበት መንገድ እና ዘዴ ነው፣ ስትራቴጂ ነው። ይሄ የምናውቀው እውቀት when will it መቼ ነው apply መከናወን ያለበት? የት ነው መከናወን ያለበት? በምን አይነት ሁኔታ ነው መከናወን ያለበት? አለበለዚያ እውቀት የባከነ ነው የሚሆነው። እውቀት አጥፊም ነው የሚሆነው ቦታውን፣ ጊዜውን፣ ሁኔታውን ካልጠበቀ። እነዚህ ቦታና ጊዜን ነው ጥበብ ዋና element ኡ ዋና ይዘቱ አድርጎ የሚንቀሳቀሰው። አንድ ጊዜ ጌታ ኢየሱስ በጣም አስቸገራቸው ፈሪሳውያንን፣ እስራኤልን በጣም አስቸገረ፣ በጠበጠ በስጋ ምልልሱ ዘመን።
እና እነዚህ ይህን ታሪክ ላስረዳችሁ። እስራኤላውያን ጠላቶቻቸው፣ ዋና ጠላቶቻቸው ሮማውያን ነበሩ። የተቀደሰውን ሮም ዓለምን ትገዛለች፣ የተቀደሰውንም ሕዝብ እስራኤልን እንዴት ትገዛለች ይላሉ። ከዚህ የተነሳ እስራኤላውያን guerrilla fighters፣ ሽምቅ ተዋጊዎች፣ ቀናተኞች ይባላሉ ስማቸው። እነሱን እያደራጁ ይፋለሟቸው ነበር እና በጣም ያስቸግሯቸው ነበር። በዚህ በመፋለም ጊዜ ደግሞ እነዚህም የመቅደስ ሰዎች ያው ለጌታ ቤት ቅናት ስላላቸው ለእግዚአብሔር ቤት እንዴት ብለው እንትን ስለሚሉ በድብቅ እነዚህን ያሰለጥኗቸዋል፣ ይደግፏቸዋል። የ guerrilla fighters እነዚህ ቀናተኞችን። ከዚህ የተነሳ ሮም ተቸግራለች። አሁን ደግሞ ማነው በቀናተኞች ሮም ተቸግራለች፣ በሮም ደግሞ እስራኤል ተቸግሯል። በዚህ እንዳሉ እነዚህ የመቅደሱ ፈሪሳውያን ጻፎች ፈሪሳውያን ተቸግረው እንዳለ ጭራሽ ደግሞ አሁን በእንጀራቸው ላይ የመጣ፣ በክብራቸው ላይ የመጣ የእግዚአብሔርን ክብር፣ እግዚአብሔር ሰውን ለክብሩ ነው የፈጠረው፣ እናንተ ግን ለራሳችሁ ክብር ታሰግዳላችሁ። ይህ ገንዘብ በጸሎት እያስመሰላችሁ በምን እያስመሰላችሁ የሰውን ብር ትበላላችሁ እያለ በጉሮሯቸው ላይ የቆመ በሕይወታቸው ላይ የመጣ አንድ አስተማሪ ክርስቶስ ነኝ የሚል መጣ። ይሄ የሚታገሱት አልሆነም። ሊያጠፉት ፈለጉ። እንዴት አድርገው ያጥፉት? ቆይ አሉ። ሮማውያን የእኛ ጠላቶች ናቸው። ከዚህ የተነሳ የሮማውያን ወታደሮች ጠላቶቻችን ቢሆንም ፋታ የሚሰጥ ነው፣ ወታደሮችን አምጡልን አሉ። አመጡላቸው። የእነሱን ደቀ መዛሙርት ደግሞ አመጡ። መቼም ጥቅስ ጠቃሽ መንፈስ በጣም ቀላል አይደለም። በጣም በጣም ጥበበኛ፣ እነሱም ጥበብ አላቸው። በበለጠ ጥበብ ካልተገለጥክ በስተቀር አስቸጋሪ ነው፣ ያጠፋዋል። እና ምን ይሆናል? አንድ ተነጋገሩና ወደ ጌታ ላኩበት የእነሱን ደቀ መዛሙርት፣ እንደገና ደግሞ የሮማውያን የቄሳርን ወታደሮች፣ የሄሮድስን ማለት ነው። ሄሮድስ ማለት consular ሮም ትመጣና አንድ ሀገር ትገዛለች፣ ታስገብርና የራሷን እንትን ከዛው ከህዝቡ ትሾምና በዛ ሰው በኩል ነው የምትገዛ። እና ሄሮድስ የሮም አስገባሪ፣ የሮም ግዛት እንትን ያለ ነው እና ያንን ያደርጋሉ። የእሱን ወታደር አመጡባቸውና የእነሱን ደቀ መዛሙርት አብረው ወደ ጌታ ላኩ። ምን ብለው ላኩ? ቆይ አሁን እንግዲህ ግብር ለቄሳር መክፈል ተፈቅዷል ወይም አልተፈቀደም ብለን እንጠይቀው። ለምን ተፈቅዷል ካለ የተቀደሰውን ሕዝብ ለአሕዛብ መንግስት ይገዛ ማለቱ ነው። ህዝቡ ጨፍጭፎ ይገለዋል። Okay፣ አይ መክፈል የለባችሁም ካለ ጠላቶቻችንም ቢሆኑ አብረው ይሂዱ፣ አብረው ይሂዱና ይስሙ። እነሱ ጨፍጭፈው የሮም ወታደሮች አስገባሪዎቻችን ጨፍጭፈው ይገሉታል። Good። አይ እኔ አላውቅም እኔ አልመልስም ካለም ደግሞ መምህር ነኝ ብሏል፣ ራባይ ነኝ ብሏል፣ ነብይ ነኝ ብሏል። ሐሰተኛ ነቢይ፣ ራባይ ለህዝብ ጥያቄ መልስ መስጠት አለበት። ካልሰጠ ደግሞ ወግረህ ግደለው ነው የሚለው። የእኛ ደቀ መዛሙርት ይሄዳሉ፣ ህግ ይፈቅድላቸዋል፣ ህዝቡም አይቃወማቸውም፣ ወግረው ይገሉታል። ስለዚህ በነፍሰ ገዳይነት አንጠየቅም። አትክፈሉ ቢል ሞት ነው፣ ክፈሉም ቢል ሞት ነው፣ ዝምም ቢል ሞት ነው። ከዚህ ማምለጥ አይችልም ብለው ተነጋግረው በጣም የሚገርም ሴራ እንትን ብለው ላኩ። Well ሄዱ፣ መጡ መጡ እሱ ጋር ጌታ ሆይ እያሉ ነው የመጡ። እና ይህን ጥያቄ forward አደረጉለት። ግብር መክፈል አለብን ወይስ የለብንም? ተፈቅዷል አልተፈቀደም አሉት። እናንተ ግብዞች አላቸው፣ ሁልጊዜ እንደሚላቸው ስለምን ትፈትኑኛላችሁ አለና ኃይለኛ ቢሆን ከዚህ ማምለጥ አይችልም። አያችሁ፣ እውቀት ብቻ ቢኖረው ከዚህ ማምለጥ አይችልም። ሀብታም ማንም ከዚህ ማምለጥ ከጥበበኛ በስተቀር፣ ከጥበብ በስተቀር ማምለጫ መንገድ የለም። እስቲ የግብሩን ብር አሳዩኝ አላቸው። አመጡለት። እሺ ይቺ ምስል የማን ናት አላቸው። ጌታ የቄሳር ነው። ጥሩ ጥሩ። ጥፈቲቱስ የማን ናት? የእሱ ናት። አዎ እንግዲያስ የግብር ብር አይደለም፣ የቄሳርን ለቄሳር ስጡ፣ የእግዚአብሔርንም ለእግዚአብሔር መልሱ የበፊት መልእክቱ ነው። ጭራሽ climax እነሱ ባጠመዱት ወጥመድ climax አደረሰው መልእክቱን። ለምን ለምን እንዲህ ብል እንደዛ፣ እንደዚህ ብል እንደዛ አላለም። አጣብቂኝ ውስጥ ነበር የከተቱት። ግን ጥበብ ትልቅ ነገር ነው። ከዛ ምን ይላል መጽሐፍ ቅዱስ? እየተደነቁ ትተውት ሄዱ ይላል። ለምን? ጥበብ ዋና ነገር ነው። ለመሪ ዋና ነገር ነው። መግዛትና መምራት ከጥበብ ከተፋታ disaster፣ ጥፋቱ በጣም ትልቅ ነው። ይህንን የዛን ጊዜ ብቻ አይደለም፣ ሌላም ጊዜ አድርገውታል። ጠየቁት። እሺ እኔም ልጠይቃቸው አላቸው። መቼስ በጣም የሚገርም ነው። የመጥምቁ ዮሐንስ፣ መጥምቁ ዮሐንስ ከላይ ነው ወይስ ከምድር ነው አላ። ይሄን መልሱልኝና ጥያቄያችሁን እመልሳለሁ አላቸው። መጥምቁ ዮሐንስ ተነጋገሩ ፈሪሳውያን እርስ በርሳቸው፣ ምን እንበለው? አይ ከሰማይ ነው በለው እንጂ ህዝቡ አለ አይደለም። ከሰማይ ነው ብንልማ ለምን አልሰማችሁትም ሊለን ነው። እሱም አለ ለካ እውነትህን ነው። ቆይ አይ ከምድር ነው በለው፣ እንግዲህ ከምድር ነው በለው። ከምድር ነው ብንልማ መጥምቁ ዮሐንስ ከሰማይ እንደሆነ ህዝቡ ሁሉ ያውቃል። እዚሁ ወግረው ሊገሉን እኮ ነው። ኦሆ እሱም አለ ማለት ነው። እና ምን ይሻላል? ምን ይሻላል? የሚሻለው እንግዲህ አናውቅም በለው፣ አናውቅም። ፈሪሳዊ ተብለን መምህር ሆነን ራባይ ሆነን አናውቅም ብንል እኮ ችግር እኮ ነው። ወግረህ ግደለው ነው። ምን ወጥመድ ውስጥ ሊከቱት መጥተው እነሱ ወጥመድ ውስጥ ገቡ። እሱ ለጠየቁት ጥያቄ አላውቅም እንዳይል፣ ያኛውንም መልስ እንዳይሰጥ፣ ይሄኛውንም መልስ እንዳይሰጥ ወጥመድ ውስጥ ማስገባታቸው ነበር። እነሱ ወጥመድ፣ አይ እኛ አናውቅም ጌታ አናውቅም አሉት። እሺ እኔም አልነግራችሁም አላቸው። የሚገርም የሚደንቅ የሚገርም የሚደንቅ ነው። ጥበብ ዋና wisdom prudent በጣም የሚገርም ነገር ነው። ይህንን ሰለሞንም አድርጎታል። በምን ይታወቃል? ሁለቱ ወለዱ፣ በአንድ ቀን ወለዱ። አንዷ የራሷን ገደለች፣ አንዷ ስትነቃ ተጭናው ገለዋለች። ያችኛዋ አብረው ነው የተኙ። ያችኛዋ ስታይ ልጇ ሞቶባታል። የዚያችን ወሰደችና የኔ ነው አለች። ያችም የኔ ነው አለች። ከዛ በኋላ ንጉሥ ጋር ቀረቡ። ህዝቡ የዛን ጊዜ ህዝቡ ትንሽ ስለሆነ ቀበሌ ሊቀመንበር፣ ፍርድ ቤት ምናምን ብዙ የለም ማለት ነው። ንጉሥ ጋር ቀረቡ። አከራካሪ ነው ወይም የበታች ሹማምንት ቀርቦላቸው መልሱ አስቸጋሪ ስለሆነባቸው፣ ለምን ጥበብ ከጥበብ ይለያላ እንዳልነው ምድራዊም ጥበብ አለ፣ ሰማያዊም ጥበብ አለ፣ ሰዋዊም ጥበብ አለ። እና ይሄንን እስቲ በቃ ንጉሥ እንዳረጉ ያርጉ ብለው አቀረቡለት። ሲያቀርቡ ያችም የኔ ነው ብላ ታለቅሳለች፣ ይችም የኔ ነው ብላ ታለቅሳለች። ይህን በተመለከተ አንዴ የገጠመኝን ነገር አውቃለሁ። ምን አረገ ሰለሞን? ጥሩ አንቺም ያንቺ ነው፣ አንቺም ያንቺ ነው። አዎ ሰይፍ አምጡልኝ፣ ምን ችግር አለ? አሁን እኛ እዛ አልነበርንም፣ የወለደችውን አላየን፣ እንትን ያላለችውን አላየን። አምጡና ለሁለት እኩል ሰንጥቄ ሳላዳላ እኩል አሰንጥቄ ላከፋፍላቸው አለ። ይሄኔ ችግር ተፈጠረ። ያቺ የወለደ አይ አይ በቃ በቃ የእሷ ነው ስጧት በቃ አለች። አልቻለችም፣ ልቧ ራራ። ያችኛዋስ ኧረ እኔ ለእውነት እውነት ነው እንደው ልጄን እሷ ጋር እያየሁ ከምቃጠል በቃ አካፈላለሁ፣ አካፍለን። ያኔ ደግሞ በየራብ ጊዜ ደግሞ ልጆቻቸውን ይበላሉ እስራኤላውያን። እንግዲህ አንድ ምንቸት ልታደርገው ይሆናል። እዛ ላይ መጽሐፍ ቅዱስ ላይ አልተጠቀሰም። ያን ጊዜ ተመለሰለት። አሃ ይችኛዋ ስላልወለደች አራራችም ይከፈላለች። ይችኛዋ ደግሞ ስለወለደች በቃ ስጧት አለች። የዛኛዋ አይከፈልም ለእሷ ስጧት ያለችው የእሷ ልጅ ነው፣ እሷ ትውሰድ አለ። ይህን እንዴት ይቻላል? አዋቂ ይቻላል? ኃይለኛ ይቻላል? ጥበበኛ ግን ይችላል።
የሚገርመው ነው። አንድ ጊዜ ብሔራዊ ውትድርና፣ የመጀመሪያው ዙር ብሔራዊ ውትድርና፣ I was part of that፣ የዛ ዘመቻ አካል ነበርኩና ከነበረኝ ቦታ የተነሳ actually እኔ እንኳ አልነበርኩም ያ ሲደረግ፣ ግን ሰምቼ ነው መጥተው እንትን ሲሉ ሪፖርት ሲያደርጉ ጥርሱ እንትን ያለ፣ እጁ አካል ጉዳተኛ ምናምን የሆነ አይዘምትም፣ ብሔራዊ ውትድርና አይያዝም። እና አንዳንዶች ጥርሳቸውን ያወልቁ ነበር። ያው አንዳንዶች ብዙ ችግር ነበር እና አንዱ እጁን ይሄ ቀኝ እጁን እንዲች አድርጎ ቆልፎ እንትን ሲል እንዴ ምላጭ በምን ይስባል ሊተኩስስ ይላሉ። እንዲህ አድርጎ ቆልፎ ቤሉ ቢፈለቅ እንዲህ ካረክ ማንም ደካማ ሰው ቢሆን አይፈለቀቅም። ማንም አይፈለቅቀውም። እንዲህ ካረክ እጅህን እንዲህ አድርጎ እንዴት ይፈልቀቅ? በጣም አስቸጋሪ ይሆናል። እና ከዛ ከሚያዙበት ከድንኳን ወጥቶ ሊመለስ ሲል አንደኛው መቼስ በየዘርፉ ጥበብ አይጠፋምና ናስቲ ያለው መጣ። አንተ ልጅ፣ አቤት ጌታዬ፣ አቤት ጌታዬ፣ ምንድን ነው አንተ ከሚመለሱት ውስጥ ነህ? አዎ። ምን ሆነ? አያዩትም እጄን እንዲህ ሆኖ፣ እጄ እንዲህ ሆኖ፣ ጣቴ እንዲህ ሆኖ። ኦ ይሄማ ምላጭ እንዴት ይስባል? መቼ ነው እንዲህ ሆነ? አንድ የዛሬ 3 ዓመት አሞኝ ነበር። እሺ አሞ ነበር እና የዛን ጊዜ ታምሜ ስነሳ ስድን እንዲህ ሆኖ ቀረ። እንዴ 3 ዓመት? አዎ። ከ3 ዓመት በፊት እንዴት ነበር እጅህ? ከ3 ዓመት በፊትማ እንዲህ ነበር ዝርግ በቃ። እንዴት ነበር? እንዲህ ነበር። አሁንም እንደሱ ይሁን፣ አይዞህ ተው፣ እንደሱ ቢሆን ነው የሚሻለው። አዘነጋው፣ አሳሳተው ይሄ ሰውዬ። ለምን ጠቢብ። ሌላ እኔ የተወለድኩበትና ያደግኩበት አካባቢ አንድ አስጨናቂ ሽፍታ ነበር። ይህ ሽፍታ በጣም የሚደንቅ ነገር ነው ያደረገው። አባይ በረሃ ላይ እየቆመ ህዝብ ይዘርፋል። ህዝብ ይዘርፋል፣ እንዲያ ያደርጋል። ከዛ ጭንቅ ሆነ እና መንግስት ወታደሮችን ሲቪል አልብሶ በቃ ይገላል፣ ተኩሶ አይስትም። ከዛ ወታደሮችን ሲቪል አስለብሶ ይልካል። በአውቶቡስ አራት አምስት እሱን ለመያዝ እና ለመግደል ነው። ይሄ ሰውዬ አገሬው እንግዲህ ወገኖቹ ይልኩበታል። እንዲህ እንዲህ ወታደሮች መጥተዋል ሲቪል ለብሰው አንተ እንትን ለማለት ምናምን፣ ተዋቸው። በእንዲህ አይነት አውቶቡስ ጥሩ ይምጡ አለ። እንግዲህ ያልተማረ ገበሬ ነው። Imagine፣ በጣም የሚገርም ነገር ነው። ከዛ ሁልጊዜ ሊዘርፍ እንደሚያሰልፍ አሰለፋቸው። አሰለፈና ቲክቶክ ላይ ያላችሁ ወገኖቼ share፣ subscribe እያደረጋችሁ እንትን ትላላችሁ። አብሮ ዩቲዩብ እንትን እያልኩ ስላለ ነው ያላስገባኋችሁ። ከዛ በኋላ ያንን 60 ምናምን ይይዛል አውቶቡሱ በሙሉ አሰለፈ። እነዛም ሲቪል ለብሰው አብረው አሉ። እነማን እንደሆኑ አያውቅም። አሰለፈና አንጋቾች ከኋላ አሉ፣ የሚተባበሩ ሽፍቶች። እነሱ እንትን ብሎ ፈቀቅ ብሎ ይቆምና አስተውላችሁ ብሏቸዋል። እነዛን እሺ ይላሉ፣ ያስተውላሉ። ከዛ እንደዚህ ይቆምና እሱ ተጠንቀቅ ይላል። ልክ የወታደር command። በዛ ጊዜ እነዛ ወታደሮች እሱን ያለበትን አውቀው ጦር ሊያስከትቱ የሄዱ ለምደዋልና ረስተው ይላሉ። የወታደር ሰላምታ ይጠነቀቃሉ። ሌላው ህዝብ በቃ የገባውም ገብቶታል፣ ያልገባውም ተጠንቀቅ ሲል ማነው እየተዝረከረከ ምናምን። እነዛ ግን ወታደሮች ናቸው። አውጧቸው ይላል፣ አውጧቸው ይላል፣ ያወጣቸዋል። በሙሉ አናዞ ከነበረበት ከመጡበት የመጡበትን በሙሉ አናዞ እዛው ላይ አምስት ናቸው ስድስት፣ እነሱንም ገደለ። ድርጊቱ መልካም ነው፣ ጥሩ ነው አይደለም ወገኖች። ግን ጥበቡን ታስተውላላችሁ። በጣም በጣም የሚገርም ነው። ጥበብ ከላይ ከሰማይ የሆነች ጥበብ አለች፣ ከምድር የሆነ አለ፣ ከሰይጣንም ከክፉም የሆነ ጥበብ አለ። አንድ መሪ፣ አንድ ገዢ ጥበብ ከጎደለው ቢሆን ቢሆን መጀመሪያም ባልወጣ ስልጣን ላይ፣ ቢሆን ቢሆን መጀመሪያም ቤተሰብ ባልመራ፣ ቢሆን ቢሆን መጀመሪያም የሃይማኖት የእምነት ተቋማትን ባልመራ፣ ካልሆነም ካልሆነም በ knockout። ለምን? ወልዶ ልጆቹን ችግር፣ አግብቶ ሚስቱን ችግር፣ ሴትም ከሆነች እንደዛው። በተለይ ደግሞ ሴቶች በጣም ጥበበኛ እንደሆኑ ይታወቃልና ያንን ደካማ በእሷ የማይከካስ ከሆነ፣ dictator ሆኖ የሚጫን ከሆነ ጥበብ ይጎለዋል በጣም። በዛ ቤተሰብ ላይ የሚኖረው መጨረሻው፣ በዛ ሃይማኖት ቦታ፣ በዛ አገር ላይ መጨረሻው mess ነው፣ ችግር ነው። Horrible, terrible, very bad, not good effects, not good result፣ ጥሩ ያልሆነ፣ አስቸጋሪ፣ አስጨናቂ የሆነ ውጤት ነው የሚኖረው። ስለዚህ እግዚአብሔር ጥበበኛ እንደሆነ፣ ጌታ ኢየሱስ ጥበበኛ እንደሆነ፣ ጥበብ ዋና ነገር ነው። ልናስተውለው የሚገባ ገዥና መሪ ሲያደርገን እግዚአብሔር ጥበብን ወደኋላ ልንለው አይገባም እላለሁ። ወደ ቀጣዩ እንግዲህ እንትን እንገባለን። እሱ ደግሞ power ነው ወይም ኃይል ነው። Power ወይም ኃይል ወይም ability ብየዋለሁ። እሱን እናያለን። ለዛሬ ግን subscribe፣ share እያደረጋችሁ ተከታተሉ። ስጨርሱ አሁን ጨርሳችኋል፣ እንደሱ ታደርጉልኛላችሁ። አመሰግናለሁ።